አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ አልሐምዱሊላ በጣም ሰላም ነኝ። ዛሬ ስለ አንድ ነገር ላወራ ነው ብቅ ያልኩት። ከጓደኛዬ ጋር ስላወራ ነው ነገር ነው እና ግን ለዛ ነገር ጥሩ መፍትሄ ስላገኘን ሌላም ሰው ይጠቅማል ብዬ ነው ዛሬ ስለዛ ማውራት የፈለግኩት። ጓደኛዬ ያው የኔንም ሃይማኖት የምትከተል አይደለችም፣ ሌላም ዜጋ ናት። ግን ከባለቤቷ ጋር ችግር እንዳለባት ስትነግረኝ እስኪ እናናግረው ብያት ፈቃደኛ ሆነች። እሱም ፈቃደኛ ሆኖ ስናናግረው ጥሩ መፍትሄ ላይ ደረስን እና አንዳንዴ አንድን ነገር ራሳችን ጠይቀን መረዳት እንችላለን። እኛም ደግሞ ከከበደን የምንቀርበውን ሰው ጠይቀን ያ የምንቀርበው ሰው ጥሩ ከሆነ መፍትሄ ሊያገኝልን ይችላል። ትንሽ ነው ብለንም ብናስብ አንድን ነገር ብቻችንን ከምንበሳጭ ወይ የተበሳጨንበትን ሰው አናግረን ምን እንደተሰማን፣ ለምን ያ ነገር እየተፈጠረ እንደሆነ ስንወያይ መፍትሄና ዘዴ ስለማናጣለት መነጋገር ጥሩ ነው እላለሁ። እና እቺ ጓደኛዬ እንደነገረችኝ ከሆነ ከተጋቡ almost አመት አልፏቸዋል። ልጅ አልወለዱም። ምክንያቱም ገና ሲጋቡ በጣም ተዋደው ምናምን እንደውም ቶሎ ልጅ እንደሚፈልጉ ተስማምተው ነው የተጋቡት። ግን በተጋቡ በሁለተኛ በሶስተኛ ቀኑ ነው ባህሪውን አይታ ደስተኛ ስላልሆነች መድኃኒት መጠቀም ጀመረች። እና ችግራቸው ምን ነበር? በጣም ይበሳጫል። በቃ ያልጠበቀችውን ነገር ነው እያየች የመጣችው። Almost አብራው የነበረችበትን ጊዜ ሙሉ ማለት ይቻላል ተበሳጭቶ ነው የምታገኘው። ሲወጣ specially ሁሌ ተበሳጭቶ ነው የሚወጣው። እና ምን ነበረ ችግሩ፣ ለምን አልጠየቅሽውም ስላት፣ አይ ብዙም ልጠይቀው አልፈለኩም፣ ግን ግራ ስለገባኝ ልፋታ አስቤ ነበር ስትለኝ፣ no፣ መጠያየቅማ ግድ ነው ወይ ለእኔ ፍቀጅልኝ፣ እኔ ልምጣ ቤታችሁ ላናግርልሽ አልኳት። እሺ አለች። ቤታቸው ሄድኩኝ። በቃ ነገርኩት በግልጽ፣ ባለቤት ጸባይህን ብዙም አልወደደችልህም፣ በጣም ትወድሃለች፣ ታከብረሃለች። ግን እንዲህ ስትበሳጭ እሱን እያዩ መኖር ደስታን እንድታገኝ ስላላደረጋት ሁሌም እሷም ስለምትበሳጭ ካልሆነ ወይ መለያየት ይሻላል ብላለች። እና ምንድን ነው የሚያበሳጭህ ብዬ ስጠይቀው፣ አይ ለእኔ ክብር አላት ብዬ ነበረ ያገባዋት። ባገባዋት በማግስቱ ያው ክብር እንደሌላት ስላወቅኩኝ በጣም መበሳጨት ጀመርኩኝ። በተጋባችሁ በማግስቱ ነው መበሳጨት የጀመርከው ስለው አዎ አለ። ምን ነበር ችግሩ? ችግሩ አለ ቁርስ ላይ ነው ችግሩ። እና ምን ነበር ችግሩ? አይ ሁሌ ደረቅ ዳቦ ታቀርባለች። ደረቅ እኔ ያው ለቁርስም ሆነ ለምሳ ለቤት የሚሆን ወጪ ምንም ሳላጎል ነው ማቀርበው። ስራ ፈልጋ ትሰራለች እንጂ ባትሰራም እኔ ቤቴን መቻል እችላለሁ፣ ምንም አይከብደኝም። ግን እኔ በቤተሰቦቼ ያለመድኩትን ነገር ነው ከሷ እየቀረበልኝ ምበላው ምመገበው እና እሱን የሚያበሳጨኝ ምንድን ነው? እስኪ አስረዳኝ ግልጽ አርገ። እሷም ያው አጠገባችን ናት ትስማ እና ትቀየራለች ስለው፣ እሺ እኔ በቤተሰቦቼ ደረቅ ዳቦ መብላት ብዙም አያስደስተኝም፣ እኛም አንበላም። ለስለስ ካለው ቦታ ብንበላ እንጂ ደረቁን ወይ ለውሻ ወይ እንጥላለን። እሷ ግን ሁሌ ሆን ብላ በየቀኑ ደረቅ ዳቦ የግድ ትሰጠኛለች እና ገና እሱን ማቅረቧን ሳይ የተበሳጨው፣ ያው በልቼ መውጣት ስላለብኝ ነው በልቼ መውጣው። ብስጭት የጀመረኝ ቁርስ ማቅረብ ከጀመረችበት ቀን ጀምሮ ነው፣ ያው ከተጋባንበት ጊዜ ጀምሮ ማለት ይቻላል አለና እሷን ዞር ብዬ ሳያት ድንግጥ ብላለች፣ ተቀየራለች። እስኪ በቃ ግራ ገባኝና እሷንም ፈራኋትና የወጪ ችግር ካለ ብዬ አንቺስ ምን ትያለሽ እዚህ ላይ ስላት በጣም ይቅርታ አለችው። እኔ በቤተሰቦቼ የለመድኩትን ነው። ለእኛ ይሄ ደረቅ ዳቦ ቁርስ ላይ ግዴታ መቅረብ አለበት። እሱንም ደግሞ ደረቁን part ለመብላት ቤተሰብ ሁሉ ይሻማል። ግን የሚሰጠው በጣም ለምናከብረው ለምንወደው እና ከቤት ውስጥ ታላቅ ለሆነ ሰው ነው እና ስለማከብር ስለምወድህ ነው ያንን ያረኩት ብላ ትለዋለች። ለካ ያው ሁለቱም ያደጉት በተለያየ ቤተሰብ መሀል ስለሆነ የሚተዋወቁ የአንድ ቤተሰብ ሰዎች አይደሉም። የተለያየ ባህል አላቸው። ግን እችን ነገር በውስጣቸው ይዘው እሱ ንቃኝ ነው እሷ ደግሞ አክብሬው ነው ብላ እያለች ነው። ያለመነጋገራቸው መጥፎ ነገር በመሀላቸው ፈጥሮ ነበር። እስከ መፋታት ውሳኔ የመፋታትን ውሳኔ እስክትወስን ልጅም በመሀላቸው እንዳይፈጠር አድርገው ለረጅም ጊዜ በዛ ቆይተው ለአንድ አመት እና ዛሬ ስንነጋገርበት ግን ነገሩ በጣም ቀላል በቀላሉ መፈታት የሚችል፣ እሷም ንቃው ሳይሆን አክብራው ነበር ያንን ያደረገችው። ግን ያው አንድ ቤት ሲገባ አንድ ነን ማለት አይደለም። ይሄም የተለየ ባህሪ ይዞ ይመጣል፣ እሷም የተለየ ባህሪ ይኖራታል። ያንን እየተነጋገሩ ችግር እየፈቱ አንድ የሚያደርጋቸውን ነገር ለማግኘት ጥረት እያደረጉ ነው የሚኖረው እንጂ እኔ በደፈናው ማንነቱን አላቅ እሱም ማንነቴን አያቅ ተባብሎ በግልጽ ተነጋግሮ ሲኖር ለችግሮችን መፍትሄ እየተፈጠረ መላመድም እየመጣ የበለጠ እየተቀራረቡ የበለጠ እየተጣጣሙ መኖር ይጀምራሉ። ግን ይሄ ነገር ያው በእነሱ ብቻ የሚፈጠር ሳይሆን ብዙዎች ጋር ይፈጠራል። በተለየ መልኩ መልኩን ቀይሮ ግን ያው መፍትሄው ተመሳሳይ ይሆናል እና መነጋገር ጥሩ ነው። እርስ በርስ እንኳን መነጋገር ካልቻላችሁ የምታከብሩትን ሰው፣ ጥሩ ይመክረናል የምትሉትን ሰው ጠይቃችሁ አናግራችሁ ብትነጋገሩና መፍትሄ ብታገኙ ይሻላል። ሁሉ ነገር መፍትሄ አለው። ትዳር ማለት ቀልድ አይደለም። በቀልድ የሚፈርስ በቀልድ የሚገነባ ነገር ስላልሆነ ራሳችሁን ጠብቁ፣ ፍቅራችሁን ጠብቁ። መልካም የህይወት ዘመን ለባለትዳሮች እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።